ህንፃ ቤተ ክርስቲያን ሲሰራ መሀንዲሶች አሉ፣ አማካሪዎች፣ ብዙ የምናውቀው ነገር ነው። እንግዲህ እኛ አባት ናቸው ሁሉን ነገር እየሰሩ ያሉትና እንዴት ሊሆን ቻለ? አሁን ለእኛ በጣም የሚያስገርም ነገር ነው። እናንተም እንደሚገርማችሁ
በጉልበት ስራ ህዝቡ ነው ቀበሌው ነው እየተረባረበ ያለው። ከዚያም በላይ ድንጋያን በማቅረብ በራሱ ያው በህዝቡ ነው። ጠጠሩንም የሚያቀርበው ህዝቡ ነው። ለዚህ ስራ በቀን ስራም የሚረዳኝ
እመቤታችን እሷ ናት እየመራችን ነው እያሉኝ ነው። እንዴት ይሄ ነገር እንዴት ነው የሚሆነው? እስቲ በደንብ አሁን ለተመልካቾች ግልጽ እንዲሆን፣ አንዳንድ አማኝ ያልሆኑም አሉ። እግዚአብሔር እመቤታችን ብዙ ከአባቶች ጋር ተነጋግራ እንደዚህ የሚሰሩ ቤተክርስቲያን አሉና እስቲ የእርሶን ሰው በደንብ እንዲያውቅ ይሄን ነገር።
በዚያን ሰዓት አንድ ትልቅ ባርሜል ንጹህ ውሃ ሞልቶ አንተ ሌላ ቦታ ከሄድክ እኔ ራቁቴን ነኝ፣ ከዚህ ባህር ውስጥ እገባብሃለሁ እያለች በራእይ ሆነ አንዳንዴ ያው በስውር ትነግረኝ ነበረ። በዚህ ላይ ያንም ሰብሬ ለማውጣት ፈልጌ።
ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች፣ እንግዲህ እግዚአብሔር ፈቅዶ ባላሰብንበት ባላቀድንበት እግዚአብሔር አምላክ እዚህ ገዳም ውስጥ አምጥቶናል። እቅዳችን አይደለም። ይህንን የፈቀደልንም እግዚአብሔር የተመሰገነ ይሁን። ስለዚህ ገዳም እስቲ አባታችን ካጠገብ ያሉ ገዳሙ ምን እንደሚባል፣ ምን እየተሰራ እንዳለ፣ ምን እንደሚያስፈልጋቸው ከአባታችን አጠር አጠር እያደረግን ከሳቸው እንሰማለን ማለት ነው። ቤተ ክርስቲያኑን መስራት የጀመራችሁት ወይም ከጀመራችሁ ምን ያህል ጊዜ ሆናችሁ?
መሰረት የጀመርነው 3 አመት ሆኖናል። ህዳር አካባቢ ነው የጀመርነው። በዚህ ላይ በማሽን እንኳን እንትን ማይሰራ ስራ በሰው ጉልበት አፈር እዚህ ጋር እየታየ ነው። ዙሪያው እንደዚህ ነው የወጣ። የአፈሩ ትንሽ ስራ ጎተተብን እንጂ ያው በአጭር ሰዓት ያልቅ ነበረን። ከዚያም ተጨማሪ የገንዘብ እጦት ነው እስካሁን ድረስ ያቆየ እንጂ እስከ 3 አመት እንኳን መቆየት አልነበረበትም። ቶሎ ማለቅ ነበረበት። ያው እየቆመ ነው እየተሰራ ያለው አሁን።
ይህች ቤተ ክርስቲያን በ1666 ዓመተ ምህረት እስከ 1703 ዓመተ ምህረት ምእመናን ሲያገለግሉበት ቆይታ በዚሁ ዓመተ ምህረት ከበረሃ የተነሳ ሰደድ እሳት አቃጥሏት መልሰው በቀድሞ አይነት ሰርተው ሲገለገሉ ብዙን ከቆዩ በኋላ ድጋሚ ዓመተ ምህረቱን ወሩን ባይታወቅም ከዚህ ተነሳ ወይም እገሌ ለኮሰው ተብሎ የማይታወቀው የእሳት አደጋ አቃጥሏታል። የቅዱሳን አባቶች ባህታውያን ጸጋቸው ስላልተለየ መልሰው ሰርተዋል። ይህም የአባ ፈቃደ ክርስቶስ ጸጋ፣ የአባ መንበሩ ጸጋ፣ የአባ አስራተ ወልድ ጸጋ። ይሁንና አባ አስራተ ወልድ የተባሉት ባህታዊ አባት ከዚህ ቦታ የቆዩበት ዘመኑና ዓመተ ምሕረቱ ግልጽ ሆኖ ባንረዳውም እኚህ አባት በዚች ቦታ ገዳምን ለማቋቋም ብዙን ጊዜ ጥረት ያደረጉ እንደነበሩ ይታወቃል። እንዲሁም አባ ኮረንች የተባሉት ወደ ሐዋራ ማርያም ቤተ ክርስቲያኗን ለመመስረት ሲመላለሱ እየባረኩ ሲያልፉ እንደነበር ይነገራል። ድጋሚ ወደ ቀድሞ ነገራችን እንመለስና አባ ፈቃደ ክርስቶስ ከአምባሰል ወደ ፉዲ ሲመላለሱ ማንም ምስጢራቸውን ያወቀላቸው የለም። ነገር ግን ከአምባሰል ሲሉ ፋዲ፣ ፋዲ ሲሉ አምባሰል ይገኙ ነበር እንጂ ጉዟቸው በጸጋ መንፈስ ቅዱስ ነበርና እንዲሁም አባ ተክለ ሚካኤል 7 ዓመት ጸልየውበታል። አሁንም የቤተ ክርስቲያኗ ሁኔታ እስከ መጨረሻ እንነጋገራለን።
ገዳሙ ፈለገ ሕይወት መሰላ አንድነት ገዳም ነው። በፊት አባ አስራተ ወልድ የሚባሉት አስገድመው ከቆዩ በኋላ ከዚያ ፈልሶ አሁን 2000 2 ዓመተ ምህረት ላይ ተቋቋመ። መጀመሪያ 1443 ዓመተ ምህረት ላይ ግፊ ከምትባል ቦታ ተተክላ ከቆየች በኋላ 1483 አካባቢ እሳት አደጋ ተነስቶ ከበረሃ የመጣ ሰደድ እሳት 3 ጊዜ አቃጥሏት እዚያ የነበሩት አስገልጋይና አገልጋይ ይህን ጫካ ወዲያ ግፊልን እመቤቴ ብለው ሲጸልዩ እስከ 1666 ከቆየች በኋላ እሳቱ እየተነሳ እንደዚሁ ሲያስቸግራቸው አንስተው አባ መንበሩ በተባሉት ትልቅ አባት ባሕታዊ መጥታ እዚህ ተተክላለች። 1703 ዓመተ ምህረት ላይ ከበረሃ የተነሳ ሰደድ እሳት መጥቶ አቃጥሏት በግድግዳ ተመልሰው ገንብተዋታል። ከዛንም በኋላ እንደገና ድጋሚ የተነሳ እሳት ከዚህ የተነሳ ወይም ደግሞ እከሌ ለኮሰው ተብሎ የማይነገር እሳት አደጋ ተነስቶ ሁለተኛ ድጋሚ አቃጥሎት ያው መልሰው ገንብተዋታል። እንደዚህ ሆኖ ሲቆይ የቦታው ስልጣኔ ትንሽ እየተሻሻለ በሚሄዱ በጡብ ሰርተው ያው ለዚህ አድርሰው።
ነገር ግን ይህ ባዜ የተባለ ሰው በቦታው የተገኘውን እንግዳ በጠጅ ይቀበል ነበርና ድሃ ሀብታም ሳይባል ጠጅ ውሃ በተባለች ምንጭ ማለትም በእንግዳ ብዛት እንስራ ጋን ባለመብቃቱ የተነሳ ምንጩን ከአካባቢው ሰራተኞች እንደ ገንዳ ቀርጸው ብርዙን በርዘው እንግዳውን ያስተናግዱ ነበር። ስለዚህም እስካሁን ይህች ምንጭ ጠጅ ውሃ ተብላ ስትጠራ ትኖራለች። ይህች ታቦት ሹሃትሊ ብለው በጊዜው ይጠሩበት በነበረው ቦታ ተተክላ በ1443 ዓመተ ምህረት እስከ 1665 ዓመተ ምህረት የተማረ አገልጋይ ስለሌለ እኚህ አባ ፈቃደ ክርስቶስ የተባሉት አባትና ከእሳቸው ቀጥለው የነበሩ ባህታውያን በዓመት 3 ጊዜ ማለትም የመጀመሪያው የትንሳኤ በዓል፣ ሁለተኛው ነሐሴ 16ንና የጥምቀትን በዓል የሚያከብሩና ትምህርት የሚሰጡ ቢሆንም ከሰው ርቀው በየጫካውና በየተራራው በሚኖሩ አባቶች ባህታውያን ስውር አገልግሎት ቤተ ክርስቲያኗ ስትተዳደር አገልግሎታቸውም ለምእመናን ግልጽ ባይሆንም ምእመኑ በስውር የሚሰጠውን የዕጣን መዓዛ አግኝተው በተስፋ የሚኖሩ ቢሆንም በ1483 ዓመተ ምህረት ጀምሮ እስከ 1665 ዓመተ ምህረት ባሉት ዓመታት የመልካም ጠላት ዲያብሎስ 3 ጊዜ በበረሃ የእሳት አደጋ እያስነሳ ቤተክርስቲያኑን ያቃጥልባቸው ነበርና በጊዜው የነበሩ ሰዎች እቴጌ ዮዲት የተባሉት ንግስት ከበረሃ እስከ ቤተክርስቲያኗ ጫካ በመሆኑ የእሳት አደጋ ስላስቸገረ ይህን ጫካ ግፊ ባዶ አድርጊ በማለት ይጸልዩ ስለነበር ቦታው ግፊ ተብሎ እንደተጠራ ቀርቷል።
የእናታችን የቅድስት ድንግል ማርያም በራእይ መገለጥ ለገዳሙ ጅማሮ እንደሆነ አባ ኪዳነ ማርያም ይናገራሉ።
መሐንዲስም የትኛውም ባለሙያ ራሷ ናት። ያው ማንም የረዳኝ አልነበረም። ራሷ አሳሰበችኝ። በዚሁ ጀመርኩ። ጀምሬ ያው ለዚህ የደረሰው በእኔ ነው። አሁን ከተሰራ በኋላ ምናልባት ከስራ ትንሽ አንዳንድ ሚቀር ካለ ተመልከቱልኝ እያልኩ እየመጡ የሚመለከቱ ባለሙያዎች ግን አሉ። ሙያውን ግን ማንም የረዳኝ የለም። ያው በእኔ ነው ራሱ በእኔ።
እመቤታችን እሷ ናት እየመራችን ነው እያሉኝ ነው። እንዴት ይሄ ነገር እንዴት ነው የሚሆነው? እስቲ በደንብ አሁን ለተመልካቾች ግልጽ እንዲሆን አንዳንድ አማኝ ያልሆኑም አሉ። እግዚአብሔር እመቤታችን ብዙ ከአባቶች ጋር ተነጋግራ እንደዚህ የሚሰሩ ቤተክርስቲያን አሉና እስቲ የእርሶን ሰው በደንብ እንዲያውቅ ይሄን ነገር።
ይሄን ዓለም በመተው ወደዚህ ስገባ እዚህ ለመቀመጥ ሀሳብ አልነበረኝም።
ሌላ ቦታ ሂጄ አንድ ገዳም ቁጭ እላለሁ ብዬ ነበር ሀሳብ የነበረኝ። በዚያን ሰዓት አንድ ትልቅ በርሜል ንጹህ ውሃ ሞልቶ አንተ ሌላ ቦታ ከሄድክ እኔ ራቁቴን ነኝ፣ ከዚህ ባህር ውስጥ እገባብሃለሁ እያለች በራእይ ሆነ አንዳንዴ ያው በስውር ትነግረኝ ነበረ። በዚህ ላይ ያንንም ሰብሬ ለማውጣት ፈልጌ አትሂድ፣ ከዚች ጋር አሁን ገዳም የተቋቋመበት ላይ ስንዴ ንጹህ ስንዴና ነጭ ጤፍ ዝራባት፣ ይቺ ቦታ የተቀደሰች ናት እያለች እሷ ትነግረኝ ነበረ እመቤታችን። ያንንም ባለመገንዘቤ ጥዬ ልወጣ ስል አንድ ጠላት ሰው አስመስላ ውሻ አስከትላ ያው አስነክሳ ስትል ያንንም አይ ምን አለኝ ብዬ ትቼ ወጥቼ ግሸን ቤተ ክርስቲያን ተሳልሜ ስመለስ ሌላ ቦታ ላሊበላ ልቀመጥ እዚያ ስሄድ አይምሮዬን አላውቅም። ያው ከመኪና ነበርኩ፣ አውጥተው ማን ገደለው እንዳይባሉ ጥለውኝ ከበረሃ ነው የሄዱት። ከዚያ ስነቃ ያው በአናቴ ላይ ቀጥታ ሂድና ቦታ ላይ ውደቅ የሚል ተቀረጸ። ራሷ ናት ይህን እንትን ያለችው። ከዛን በኋላ ወዲያውኑ 200 ብር ከኪሴ ደብቄ ያስቀመጥኳት ቀርታለች እንጂ ሞባይል ምን ነበረ ያን ሁሉ ወስደውታል። በዚያች ኮሶበር ደረስኩና ከኮሶበር ተነስቼ በእግሬ መጥቼ እዚህ ወደቅኩ። ከወደቁ በኋላ እንግዲህ ራሷ የመራችኝን መስራት አለብኝ ብዬ ህዝቡን መስበክ ጀመርኩ። እግዚአብሔር ይባረካቸው። ከአዲስ አበባ የመጡት አባቶችም አሉ። እነሱም ያው እየመከሯቸው ይህን እንዲጀመር አደረጉ። ህዝቡም የተቀደሰ ህዝብ በመሆኑ ያው እሺ ይህ ሲገኝ ነው ብሎ ያው ይህን ስራ ለመሞከር ያው ጀመረልኝና በነጋ እንደዚህ እንደዚህ ነው የሚሰራ እያለች ራሷ እየመራችኝ ነው የተሰራው።
በ1443 ዓመተ ምህረት ባዝ የሚባሉ ባለሀብትና የንጉሥ ዘርዓ ያዕቆብ ወይም ቆስጠንጢኖስ ባለስልጣን በነበሩበት ዘመን አባ ፈቃደ ክርስቶስ የተባሉ ባህታዊ አባት በአምባሰል ተራራ ብዙ ጸሎትና ተጋድሎ ያደረጉ መሆናቸው የታወቀ ነው። ነገር ግን ከላይ ከተጠቀሰው ዓመተ ምህረት በፊት አባ ዘርዓ ያዕቆብ ንግስናቸውን ሳይለቁ አባታቸው ንጉሥ ዳግማዊ ዳዊት ከኢየሩሳሌም ያስመጡትን የጌታችን የቀኝ እጁን ግማደ መስቀል አሸክመው መላ ኢትዮጵያን እየዞሩ ሲያስባርኩ ባዝ የተባለ ሰው አጼ ባዘዙት ትእዛዝ ደከመኝ ሰለቸኝ ሳይል ትእዛዛቸውን እየፈጸመ የአጼን መልካም ስራ በማየት ባዝ የዛር አምላኪ ነበርና ጌታዬ ኢየሱስ ክርስቶስ ፈጣሪ ሆይ ከአምልኮ ባዕድ አውጥተኸኝ ከዚህ ንጉሥ መልካም ስራ አሳትፈኝ ወይም አድለኝ እያለ ሲያዝን ሲተክዝ አባ ፈቃደ ክርስቶስ በጸጋ መንፈስ ቅዱስ የሰውየው ሐዘኑ ተገልጾላቸው እስከ ቤቱ ወይም ቦታው መጥተው ከአምልኮ ባዕድ ካራቆቱ በኋላ ከሕዝቡና ከቤተሰቡ ያገለግል ዘንድ ታቦተ ማርያምን አምጥተው ተክለውት እየተመላለሱ ይጸልዩበት ወደ ነበረ ቦታ ማለትም ፋዴ ተራራ ሲመለሱ በዕለቱ የተገኙ ምዕመናን ተከትለዋቸው ተራራ ሲደርሱ እኒህ አባት እንደ መልካም ቦታ ፈጥነው ሲወጡ አይተው ቢሞክሩም ስላልሆነላቸው ይህ ነገርስ ፍዳ ነው ብለው ወደ ቦታቸው ገብተዋል።
እሺ አባታችን፣ በዚህ ገዳም ውስጥ እንግዲህ ምን ያህል መነኮሳቶች፣ መነኮሳያት፣ እናቶች፣ አባቶች አሉ?
አባቶች መነኮሳት ወደ 10 እንሆናለን። እናቶች ደግሞ ወደ 15 ይሆናሉ። የተወሰኑት ያው እዚህ ቀርበው እየታዩ ናቸው። በከብትም በአንዳንድ ስራ በወፍጮም አካባቢ ያው ስራ ላይ ሆነው ያልመጡም አሉ እና ያው ገዳም ለወደፊቱ ከዚህ የበለጠ እስከ 100 እስከ 200 ድረስ መነኮሳት ይሰበሰባሉ ብለን ነው ይህን አቅደን ያለ ነው። ያው በገዳሙ በልማትም በዚህም በዚህም እንትን ብለን በእኛ ያው እየተዳደርን ያለ ነው። ግን አሁን የምንፈልገው የኛ ፍላጎታችን ራዕያችን ቤተክርስቲያኗ የተጀመረችው ቶሎ አፋጥና ያው ባሰብነው ህንፃው አልቆ ያው ጽላቷም እቃዋም ወደ ቦታዋ እንዲገባ ነው ፍላጎታችን ያለ። ለዚህ የትም ቦታ ያላችሁ የእግዚአብሔር ቤተሰቦች ያው ትብብር እንድታደርጉልን ነው የምናስተላልፈው።
እሺ አባታችን፣ አሁን እዚህ በህንፃ ግንባታ ላይ እንዳሉት መሀንዲስ የለም። እንደው አጋጣሚ ተሳስተው ያውቃሉ? ቢሳሳቱስ እንዴት ነው? ይሄ አጋጥሞት ያውቃሉ? አሁን ይህን ነገር ሁላ ሲሰሩ ያው ሁላችንም ተመልካቾቻችን የዚህ አይነት ትልቅ ህንፃ ቤተክርስቲያን ሲሰራ መሀንዲሶች አሉ፣ አማካሪዎች፣ ብዙ የምናውቀው ነገር ነው። እንግዲህ እኛ አባት ናቸው ሁሉን ነገር እየሰሩ ያሉትና እንዴት ሊሆን ቻለ? አሁን ለእኛ በጣም የሚያስገርም ነገር ነው። እናንተም እንደሚገርማችሁ እርግጠኛ ነኝና እንደው ያጋጠሙት ነገር አለ ተሳስተው ወይስ ይሄ ነገር እንደው ግልጽ ቢያደርጉልን።
እዚህ ከጀመርኩ እስካሁን ድረስ ያጋጠመ ስህተት አንድም አልተገኘም። ያው ህንፃውንም ከዚሁ ነው የጀመርኩት። የትም ቦታ ያየሁት ነገር የለም። ድሮ ሰራ የነበርኩት በጭቃ በእንጨት እንጂ እንደዚህ ሞክሬም አላውቅ። በዚህ ላይ ራሷ ናት የምትገነባው የምትሰራው። በዚህም ብዙ ታምራት እንዲያውም እየሰራች ነው። ብዙ ህሙማንንም እየፈወሰች ነው ያለችው። ከዚህ በፊት ይህ ቤተክርስቲያን ከመፍረሱ በፊትም አንድ ሌባ ገብቶ ከዚሁ እንትኑን ሽመሉን እንደያዘ ደርቆ ነው የተገኘው። ከዚያም በላይ ገዳሙ አሁን ከተቋቋመ ወዲህ የገዳሙን እህል አነስተው ወስደው አንድ ሰው በራሷ መሬት መጥቶ እዚያው ተከስክሶ እስከ 5 ዓመት ተኝቶ አምኖ ነው አሁን ትንሽ ለምህረት የተደረገለት። ሁለተኛም በቅሎ ያው ገላበታለች እንደዚሁ አነስቶ። ከዚያም በላይ ምንም ትንሽ እህል እንኳን ቢነካ የገዳሙ ቢነካ ያው አምነው ስህተታቸውን ገልጸው ከተመለሱ በሰላም እየሸኘቻቸው፣ አላምን ካሉ ደግሞ በዚያው ታምር እያሳየች እየተነፉ እዚያው እየወደቁ ነው ጥጆች ሆነ በጎች ወይም በሮች እየተገኙ ያሉት። እና ይህ ቦታ በጣም ታላቅ ትልቅ ታሪክ ያለው ቦታ ነው። በእኔ አንደበት የሚነገር ሳይሆን ያው ያዩትና ደግሞ ለወደፊት ያው አይተው ማስረዳት የሚችሉት ነው። በእኔ እንኳን ይህ ሁሉ ተዘርዝሮ ሁሉ ተገልጾ የሚያልቅ አይደለም። ብዙ ነው ያለ ከዚህ በላይ። ይሄ ያው ርዕሱን ነው የነካካሁት።
እንዲሁም ባህታዊ ካይጻ ተብሎ እስካሁን በሚጠራው መሻገሪያ ይታወቃል። ነገር ግን በ1665 ዓመተ ምህረት ጀምሮ አባ መንበሩ የተባሉ ባህታዊ የባኩና ቅዱስ ሚካኤልና የአምባሰል ከተማ ቅዱስ ጊዮርጊስ ምዕመናንን በመያዝ የመጀመሪያው የቅዱስ ሚካኤል ቤተክርስቲያን፣ ሁለተኛ የቅዱስ ጊዮርጊስ ቤተክርስቲያንን ከመሰረቱ በኋላ ሶስተኛ ከግፊ አንስተው በ1666 ዓመተ ምህረት እስካሁን ካለችበት ቦታ ስሟን ከአቦና ከማርያም መካከል ከነበረው መስቀለ ክርስቶስ ከሕዝቡ ጋር ስለነበረው ድንበር ግጭት አከራካሪ ሽማግሌ መስለአ በሚል ኃይለ ቃል ተናግረው መሰላ ብለው በመሰየም መሰላ ተብሎ ቀርቷል።
ነገር ግን እኚህ የተቀደሱና የተባረኩ አባት በጊዜው ከነበሩበት አስተካይ ተብላ ከሚታወቁት የስርዓተ ቤተ ክርስቲያን አስፈጻሚና አስከባሪ ጋር ቤተ ክርስቲያኗን በግድ ግድግዳ ሰርተው ሲያገለግሉና ምእመናኑን እያጠመቁ አሰርተው ሲያገለግሉና ምእመናኑን እያጠመቁ ብዙን ዓመታት ከቆዩ በኋላ ከዚህ ዓለም በሞት ተለይተው ሰኔ 21 ቀን በዚህ ቦታ ተቀብረዋል።
ይህ ገዳም ከሌሎች ገዳማት ለየት የሚያደርገው ተአምር ቢኖር ያለ ምህንድስና ሙያና ያለ አማካሪዎች ህንፃ ቤተ ክርስቲያኑ እንዴት እንደተሰራ እንደሆነ አባ ኪዳነ ማርያም ይገልጻሉ።
በጉልበት ስራ ህዝቡ ነው፣ ቀበሌው ነው እየተረባረበ ያለው። ከዚያም በላይ ድንጋያን በማቅረብ በራሱ ያው በህዝቡ ነው። ጠጠሩንም የሚያቀርበው ህዝቡ ነው። ለዚህ ስራ በቀን ስራም የሚረዳኝ ያው ህዝቡ ነው። በሌላ ነገር ግን ያው ምናልባት እኔ ዞሬም ስላላየሁ የተሰራውን ወይም ደግሞ ሲሰሩ ስላላየሁ ስህተት ይኖር ይሁን በሚል ያው የሚያውቁትን ባለሙያዎችን አንዳንዴ በአባ ወልደ ገብርኤል በስተበኩል እያስጠራሁ ያው እያዩልኝ ነው። ከዚህ ስህተት ምንም የለውም ብለው ነው ራሳቸውም ያው እያስረዱኝ ነው የሄዱት። ከዚህ ላይ ግን እንደዚህ እንደዚህ ተብሎ በማንም ባለሙያ ለኔ የተገለጸልኝ አንድም ነገር የለም። በራሷ ብቻ ነው።
ይሄ ትልቅ ተአምር ነው። የእመቤታችን የቅድስት ድንግል ማርያም ማለት ነው። እንግዲህ እናታችን ቅድስት ድንግል ማርያም በእሳቸው ላይ ሆና ምን ያህል ግዙፍ የሆነ ቤተ ክርስቲያን እየሰራች እንዳለ የምናየው ነገር ነው። ይሄ ቦታ ላይ ቢያንስ ሰራተኛ እንኳን የቀን ሰራተኛ ብዙ ከ50 ከ30 በላይ የሚያስፈልገው ነው። ግን እንደው ለእግዚአብሔር ቀላል መሆኑን ነው። እግዚአብሔር መስራት ከፈለገ ሰዎችን ያስነሳል። አስነስቶም እየሰሩ እያየን ነው። እንግዲህ አሁን እሳቸው በራሳቸው እዚህ ድረስ ደርሰዋል። አሁን ደግሞ የሚያውቁትንም ሰዎች እስቲ ስህተት ካለውም እዩልኝ እያሉ ነው ማለት ነው። ራሷ እመቤቴ ናት እየመራቻቸው እዚህ ያደረሰቻቸውና እንግዲህ እግዚአብሔር በሰላም እንደጀመረው ሁሉ ደግሞ ፍጻሜውን ያሳምረው። ይህንን የምትመለከቱ የእመቤታችን ወዳጅ የሆናችሁ ስለመብርሃን ብለን እኛም በማህበራችን ስም እንለምናለን። በጣም ገጠር ውስጥ ነው፣ የታምር ቦታ ነው፣ የፈውስ ቦታ ነው። ብዙ ሰዎች የሚፈወሱበት ቦታ ነው እና ገዳሙን በራሱ በገዳሙ አካውንት እዚህ ላይ እንድትረዱ የበረከታችሁን፣ አስራታችሁን፣ በኩራታችሁን ሁላችሁም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንላለን ሁሌ። ስለዚህ የእመቤታችን ወዳጆች ሁላችሁም ይህንን በረከት ስራ እንዳያመልጣችሁ። በቃ ፈረስ ያደርሳል እንጂ አይዋጋም። እኛ ድልድይ ሆነን እዚህ ቦታ ድረስ መጥተን እኛ ፈልገን አይደለም። ስጋዲ ቅዱስ ሚካኤል ነበርን። በጥቆማ ነው እንዲህ አይነት ገዳም አለ ሲሉ ነው እስቲ ቅርብ ነው ብለን ነው ወደዚህ ውስጥ የገባ ነው እና ይሄ የእግዚአብሔር ጥሪ ነው። ይህንን ደግሞ የእመቤቴ ወዳጆች በዓለም ዙሪያ ስላላችሁ በእመቤቴ የሚጨክን የለም። ለምን እሷን በእኛ ትጨክንም? ሁሌ በስደት ላይ ከኛ ጋር ናትና ስሟን ዝም ብሎ መጥራት ብቻ ሳይሆን የሚያስፈልጋትን እመቤቴ የጀመረችውን ነገር ደግሞ እኛ ልጆቿ መጨረስ አለብንና ይህም ቤተ ክርስቲያን የበኩላችሁን እርዳታ እንድታደርጉ በእግዚአብሔር ስም እጠይቃለሁ። አንዳንድ አባቶች አሉ፣ እናቶች አሉ። እስቲ እነሱም እዚህ ቦታ ላይ የተደረገላቸውን ነገርም እሱን interview እናደርጋለን።
አሁን እኔ እዚህ የምናገረው ብዙም ችግር የለውም። እሺ አንድ ነው ቤተ ክርስቲያንም ቤቴተ ተቕተተ እንግንባቲ ደኻመ እመቤታችንም ቤቴ ተቕታተ ብቻ ጽላትኖ ሳቃቶ የታ ይላፋኔ ናትነስ ቤታኪ ችግር የለም።
በአገውኛ ነው የተናገረችው። እኛ ምንም የተቸገርነው ነገር የለም። አንድ የተቸገርነው ቤተ ክርስቲያኑ እንዲያልቅ ብቻ ነው። ቤተ ክርስቲያኑን ጨርሱልን ስለመብርሃን እያለች ነውና።
አዎ፣ እኛ ከዚህ ቦታ ስንኖር እድሜዬ 67 አመት ነው።
ከዚህ በፊት አባቶቻችን በግድግዳ በጹብና ሰርተው አቆይተዋታል። ከዚያ በኋላ እኛ ከደረስንም ታዛ ዙሪያውን ሁለት ጊዜ በጹብና ሰርተነው ነበር። ግን ይህም በቂ ባለመሆኑ ያው አባታችን አባ ኪዳነ ማርያም አሁን ደርሰው እንስራ እስካለን ድረስ ቦታች ትሰራ እንጂ ብለው አማከሩን። እኛን እሺ ብለን ቀረብንና በሳቸው እንቅስቃሴ በሳቸው ሀሳብ እየሞከርነን ህዝቡ ለመስራት በጣም ቢጓጓም ፍላጎት ቢኖረውም ደጋማ ቦታ በርበሬ ሰሊጥ የማይበቅል በመሆኑ የገንዘብ ችግር ትንሽ ስለያዘብን እንዲሁ የሚረዳልን አካል በእግዚአብሔር ስም እየጠየቅንን ነው ያለነው። አዎ የሚረዳን ወገን ሁሉ የሰማ ያየ ሁሉ እንዲያው ቢረዳልን የገንዘብ ችግር እንጂ ሌላ ህዝቡ ለማስራት ፍላጎት እያለ የገንዘብ ችግር እየያዘብን ነው እየተቸገርነን ያለ ነው። ስለዚህ እንዲያው ለእኛ ሃይማኖት የሚኮራኮር ካለ እንዲያው ቢረዳልን በማለት ነው ማሳስበው።
ከዚህ ጋር አሁን የሚፈለገው ብረት ባለ 10፣ ባለ 12፣ ባለ 8 አሁን ለዚህኛው ለሶሌታው ከዚያም ተጨማሪ ሲሚንቶ በጣም ያው በአስቸኳይ ይፈለጋል። ስለዚህ ያው ጣውላውን ህዝቡ እየተባበረ ነው። ቀን ሌሊት ሳይል ያው ከዚህ ጋር ነው ያለው። ይህ ህዝቡ ራዕይ እንዲያው ጨርሶ ቶሎ ለማረፍ ነበር ፍላጎት ያለው። ይህ እያለ ግን ያው የአቅም ማነስ ትንሽ እየጎተተብን ነው። ይሞትብናል፣ ይህ ሳያልቅ ጀምሮ ይሞትብናል የሚለውን ሀሳብ ነው። እመቤታችን ትንሽ እድሜ እባክሽ ያቆይልን እያሉ ነው ህዝቡም ያው ሀሳብ እየሰጡ ያሉ እመቤታችን።
እሺ ተመልካቾቻችን እንደሰማችሁት ነው እንግዲህ በጣም አንገብጋቢ አሁን የሚያስፈልጋቸው ፌሮ ብረቶች ያስፈልጓቸዋል፣ ሲሚንቶ፣ ጠጠር፣ እሱን አሸዋ፣ ሁላችሁም አንዳንድ መኪና ቃል ብትገቡላቸው ቶሎ ማለቅ ይችላል ማለት ነው። በቃ በማቴሪያልም ማቅረብ እዚህም አካባቢ ቤተሰብ ካላችሁ ቤተሰቦቻችሁንም መላክ ትችላላችሁ። በቤተሰብም ገንዘብም ሆነ ማቴሪያል በሀሳብም በጸሎትም በያላችሁበት እንደው አልቆ ይሄ ቤተ ክርስቲያን እንደ ቀልድ ተጀምሮ ለምርቃቱ ያብቃን ለማየት እያላችሁ በጸሎት እነዚህንም አባቶች በጸሎት እንድታስቧቸው። ያው እንዲህ አይነት ቤተ ክርስቲያን ሲሰራ ፈተናውም የዛን ያህል ነው። ግን ክርስቲያን አትፍራ ነው፣ እመን እንጂ አትፍራ ነው። እንደ እርሱ ያሉ ብዙ በየገጠሩ ቤተክርስቲያን እየተሰራ ነውና እርሶም ይህንን እንደጀመሩት መብራን እየመራች ያልቃል። እንግዲህ ህዝበ ክርስቲያኑ ብዙ ቤተክርስቲያን የሚሰራ ነው። አሁንም የእመቤታችን ወዳጅ በድጋሚ ደጋግመን ነው የምንለምናቸው። እነዚህን አባቶች እንርዳቸው። እነሱ በጉልበት አካባቢው ህዝብ እንዳለ እንደምታዩቸው በዝናብም በፀሐይም ይሄ ቦታ ላይ አሁን ትራክ ያስፈልገዋል። Normal በዶዘር የሚወጣ ነው። አፈሩ በዶዘር መውጣት ያለበትን እነሱ ይህን ሁሉ አፈር ያወጡት በአካፋና በባሬላ ተሸክመው ነው። ይሄ ራሱ ትልቅ ታምር ነው። ይሄ normal ትንሽዬ መኖሪያ ቤት ነው እንጂ በእንደዚህ መልክ የሚሰራውና ይሄ እግዚአብሔር ሁሌ እመቤታችን ጉልበት እየሆነቻቸው መሆኑን የምንረዳው ነውና እንዲህ ትልቅ የፈውስ ቦታ እንዲህ ድነት ቦታ ላይ ሁላችሁም ተሳተፉ። እዚህ ቦታ ላይ ጸበል አለ ወይ? ምእመናኖች መጥተው ሱባኤ መያዝ ይችላሉ ወይ? እስቲ ስለ ቤተ ክርስቲያኗም አባታችን አብራሩልን።
አዎ እዚህ ቦታ ጸበል አለ፣ ሁለት ቦታ ጸበል አለ፣ ሶስተኛም አለ። ያው እኛ ያው ስራ አልጀመርንበትም እንጂ ሶስተኛም አለ። ከዚያ ላይ ብዙ ፈውስ እየተደረገልን ያለ እና እሷ ራሷ የትም ቦታ ያለውን በሽተኛ ሆነ ህሙም እየፈወሰች ነው ያለችው። ለዚህ እንግዲህ የትኛውም መጥቶ መፈወስ ይችላል።
ስለዚህ ያው ለእመቤታችን ምስጋና እያቀረብኩ።
ብዙ አማኞች እንዲህ አይነትን በእመቤታችን መሪነት እየተሰሩ ላሉ ገዳማት እርዳታ በማድረግ የበረከቱ ተካፋይ መሆን ይፈልጋሉ። በዚህም መንገድ አባ ኪዳነ ማርያም በሀገር ውስጥም ይሁን በሀገር ውጭ ላሉት የእምዬ ቤተ ክርስቲያን የቁርጥ ቀን ልጆች እንዴት መርዳት እንዳለባቸውና እንዴት ወደ ገዳሙ መምጣት እንዳለባቸው ይናገራሉ።
ከባህር ዳርም ሆነ ከኮሶበር ቻግኒ ይደርስና በቻግኒ አልፎ ቀጥታ ይመጣል። መሰላ ፈለገ ሕይወት መሰላ ካለ ማንም ይነግረዋል። በዚህም በግምጃ ቤትም ቢመጣ መስመር አለ። በዚሁ መጥቶ ያው መጎብኘት ይችላል። ባጃጅም እየገባ ነው ያለው። ያው ለነፍሱ ብቻ ያለው በእግሩም መጥቶ መጎብኘት ይችላል።
አባ ኪዳነ ማርያምም መርሃ ግብሩን በምስጋናና በጸሎት ዘግተውታል።
እግዚአብሔር የተመሰገነ ይሁን። እንደዚህ ያበቃን አምላክ የተመሰገነ ይሁን። እንግዲህ እኔ እውነት ይህን ያህል እናንተ መጥታችሁ እስከዚህ ደርሳችሁ ይህን ሁሉ አብራርታችሁ ለሁሉ እንዲሰራጭ የሆነ ብዬ ምንም ሀሳብ አልነበረኝም። የእሱ ፈቃዱ ሆኖ ለዚህ ደርሰናል። ያው የዚህ ማህበር አባሎችንም እግዚአብሔር ከደረጃ ደረጃ ይጨምርልን፣ አገራችንንም ሰላም አድርጎ ሁሉም የትኛውም ፍጥረት የእግዚአብሔር የእጁ ስራ ነውና በአንዲት ሃይማኖት ተመልሶ መንግስቱን ለመውረስ ያብቃልን። ከሁሉም በላይ ያው ሰላም ማጣት ነው እንትን ብላ ያለ ሰላሙን እግዚአብሔር በሀገራችን እና እንዲሁም መላ ዓለም ያው ሰላሙን ያወርድልን። አሁን እንግዲህ አሁን እነዚህ የመጡት አባቶቻችን እንግዶች 100 ኩንታል ለግሰውናል። እንግዲህ ደርሰው በወሬ ማለት ነው ተገናኝተንም ተነጋግረን እርዱን ብለን እንትን ያልነው የለም። በራሳቸው በእመቤታችን አነሳሽነት መጥተው ይህን እርዳታ አድርገዋል። እነሱንም መንገዳቸውን መልካም ያድርግልን። ፈጽመን ደግሞ ሁሉም የትኛውም ኦርቶዶክሳዊ ሕዝብ የምትደሰቱበትና የበረከት ተካፋይ እንድትሆንልን እንመኛለን። ሰላሙን እግዚአብሔር ለሀገራችን ያወርድልን። አቡነ ዘበሰማያት። ተናዘዙ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ወካፌ ንስሐ ወደምሳሴ አበሳ ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ አበው ካህናት ወአበው ዲያቆናት አግብርተ ወአእማተ እግዚአብሔር ኩኑ ፍቱሐነ ወንጹሐነ ይሬስየነ ይሬስየክሙ ድልወ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል እንደዚህ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ሰይጣናት ብዬ ስማችሁ ለእግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ፣ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።